በደባርቅ የተከሰተው ምንድን ነው? አማራ ላይ ግልጽ ጦርነት ተከፍቶበታል። የእምነት ግጭት አይደለም፣ የአማራ አክቲቪስቶች የተቃውሞ ድምፅ ነው። በዛሬው ዕለት በጎንደር ከተማ ሥርዓተ ቀብራቸው ያልተፈጸመው የሼህ ከማል ለጋስና በጽንፈኞች የተገደሉ ሙስሊሞች ሥርዓተ ቀብር እየተከናወነ ይገኛል። እንደሚታወቀው በጎንደር በተፈጠረው ቀውስ ከ21 የማያንሱ ሙስሊሞች እንደተገደሉ የአማራ እስልምና ጉዳዮች ምክር ቤት የሟቾች ቁጥር ከ20 በላይ ነው በማለት ገልጿል። ሁለት መሳጅዳን ሲቃጠሉ አንድ መስጂድ ደግሞ ከቃጠሎ ሊተርፍ ችሏል። በዛሬው ዕለት ጎንደር ከተማ ምን ትመስላለች? የአማራ ልዩ ኃይል በጎንደር የማረጋጋት ስራውን እንዴት ከወነው? በደባርቅ ተነሳ የተባለው ሁከትና ግጭት ምን ይመስላል? እነዚህን ጉዳዮች ከዚህ ቀጥለን በስፋት እንመለከታለን። በጎንደር ጽንፈኞች ባደረሱት የንብረት ውድመትና የሰው ሕይወት መጥፋት አማራ ክልል ላይ ግልጽ የሆነ ጦርነት ተከፍቷል የሚል ሐሳብ እየተሰማ ነው። የማህበራዊ ሚዲያ አንቀሳቃሾች ሐሳባቸውን ቀጥለው መንግስት የአማራ ሕዝብ በግልጽ ሲዘለፍና የስም ማጥፋት ዘመቻ ሲካሄድበት ዝም ማለቱ መንግስት ግጭቱን የማስቆም ዓላማ እንደሌለው ያሳያል እያሉ ነው። አማራ ላይ ግልጽ ጦርነት ተከፍቷል ያሉት አክቲቪስቶች ምን አይነት ማስረጃ ይሆን ለዚህ የሚያቀርቡት? ይህን እንመለስበታለን። ዛሬ ግን ደባርቅ ምንድን ነው የሆነው? ይህን በዝርዝር እንመልከት። በሰሜን ጎንደር ደባርቅ ከተማ 3 መስጂዶች ተቃጥለዋል ሲል ሃሩን ሚዲያ ዘግቧል። ሃሩን ሚዲያ ይህን መረጃ ካወጣ በኋላ የሰሜን ጎንደር ዞን አስቸኳይ መግለጫ ለማውጣት ተገዷል። መግለጫው የጸጥታ ችግር ተከስቶ እንደነበር ገልጦ አሁን ከተማዋ ወደ ሰላም እየተመለሰች ነውም ብሏል። ስለ መስጂድ መቃጠል ያለው ነገር ግን የለም። ሆኖም ግን ቤተ ክርስቲያን ላይ ቃጠሎ ደርሶ እንደነበር በመግለጫው ተጠቁሟል። መግለጫው እንዲህ ይነበባል። በደባርቅ ከተማ ተከስቶ የነበረው መጠነኛ የጸጥታ ችግር ወደ ነበረበት ወደ ሰላም መረጋጋት ተመልሷል። ረፋድ 2 ሰዓት ከ50 ገደማ በከተማው ቀበሌ 01 በምትገኘው የጎጢት ማርያም ቤተክርስቲያን የተከሰተውን የእሳት ቃጠሎ ተከትሎ የተፈጠረው መጠነኛ የጸጥታ ችግር በአካባቢ ወጣቶች፣ በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል፣ በአካባቢ ሚሊሻና በመላው ማህበረሰብ ብርቱ ጥረት ወደ ነበረበት ሰላምና መረጋጋት ተመልሷል ይላል። እሳቱም የከፋ ጉዳት ሳያደርስ መቆጣጠር እንደተቻለም በመጠቆም የመንግስት የጸጥታ መዋቅር ከአካባቢው ሕዝብ ጋር በመቀናጀት አጥፊዎችን ለማሳወቅና በቁጥጥር ስር ለማዋል ስምሪት ተሰጥቶ እየተሰራ ሲሆን የጸጥታ ምክር ቤቱ የችግሩን ምንጭ የደረሰበትን ውጤት አስመልክቶ የሚሰጠውን መግለጫ ተከታትለን ለእናንተው መልሰን እንነግራለን። ይሁን እንጂ አካባቢው ጠላት በቅርብ ርቀት የሚገኝበት ከመሆኑ ጋር ተያይዞ ለጠላት ምቹ ሁኔታ የሚፈጥር በመሆኑ ሕዝባችን አብሮ የመኖር እሴቱን ለማጠናከር አጥፊዎች በሕግ እንዲጠየቁ ከጸጥታ ኃይሉ ጋር በመቀናጀት ለአካባቢው ሰላምና መረጋጋት የበኩሉን እንዲወጣ ጥሪያችንን እናስተላልፋለን ብሏል። የሰሜን ጎንደር ዞን የመንግስት ኮሚዩኒኬሽን በዛሬው ዕለት ባወጣው መግለጫም። ጎንደር በዚህ ሰዓት ምን ትመስላለች? ሐጂ ኦስማን ያወጡት መረጃና የአማራ ልዩ ኃይል የማረጋጋት ስራም። በጎንደር ከተማ ከትናንት በስቲያ ሚያዝያ 18 ቀን 2014 ዓ.ም ስርዓተ ቀብራቸው ሊፈጸም ባለበት ወቅት በተነሳ ግርግር የተስተጓጎለው የሼህ ከማል ለጋስ ስርዓተ ቀብር በዛሬው ዕለት እንደሚፈጸም ተነግሯል። በአሁኑ ወቅት ወደ ቀብር ስፍራው እያመሩ እንደሆነ የአማራ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት የመስጂድና የእውቀት ዘርፍ ኃላፊ ሐጂ ኦስማን ዑመር ለቢቢሲ ተናግረዋል። ትናንት በስቲያ በተነሳው ሁከት ከ20 የማያንሱ ሰዎች በመሞታቸውና 150 ገደማ ሰዎች የአካል ጉዳት ስለደረሰባቸው በትናንትናው ዕለት የማረጋጋት ሥራ እየተሰራ ነበር ብለዋል ሐጂ ኦስማን። የሼህ ከማል ለጋስ የቀብር ስነ ስርዓት ግጭቱ በተነሳበት ሼህ ኤልያስ መካነ መቃብር እንደሚፈጸምም ሐጂ ኦስማን ለቢቢሲ ተናግረዋል። ከትናንት በስቲያ በተነሳው ግጭት ከሰዎች ሕይወት መጥፋትና ከአካል ጉዳትም በተጨማሪ መሳጅዳን መቃጠላቸውንና የሙስሊሙ ህብረተሰብ በተለይም የነጋዴ ሀብት ንብረት መዘረፉን ሐጂ አስረድተዋል። ይሄ በግልጽ ታስቦበት ታቅዶበት የተደረገ ሴራ ነው ያሉ ሲሆን በቦምብ ሰዎች መቁሰላቸውን፣ ጥቃቱ ወደ ከተማው ተስፋፍቶ መጠነ ሰፊ ጉዳት መድረሱን አስረድተዋል። ከትናንት በስቲያ የቀብር ስርዓታቸው የተስተጓጎለው ሼህ ከማል በከተማው ትልቅ አባትና በሀገር በቀል የሕክምና ዘርፍ ከፍተኛ አስተዋጽኦ ያደረጉ መሆናቸውን ሐጂ ኦስማን አስታውሰዋል። እኚህን አባት በክብር ለማሳረፍ በተደረገው ሂደት ላይ አጸያፊ ድርጊት ተፈጽመዋል ብለዋል። እኚህ አባት ለጎንደር ከተማ ሙስሊምና ክርስቲያን ትልቅ አርአያ የሆኑ አባት ናቸው።
የኋላ እሴቶቻችንና የኋላ ታሪኮቻችንን ስናስታውስ የመከባበሩ፣ የመቻቻሉ፣ የአብሮነት እሴቶች እየተሸረሸሩ መሆኑን በግልጽ የሚያመላክት ድርጊት ስለሆነ በእኛ በኩል ይህን ተረድተናል። ይህ አስተሳሰብ በጊዜ መታረቅ ካልቻለ ወደፊትም የከፋ ችግር ይከሰታል ብለዋል። የክልሉ የፌዴራሉ መንግስትና የሃይማኖት አባቶች በተለይም የክርስትና ሃይማኖት አባቶች ይህንን ጉዳይ እንዲያወግዙት፣ አጥፊዎችን ወደ ሕግ እንዲያቀርቡ፣ ተቀራርቦና ተከባብሮ የኖረውን ህብረተሰብ ወደ ነበረው ማንነቱ እንዲመለስ በማድረግ ረገድ ሰፊ ስራዎች እንዲሰሩም አጽንኦት ሰጥተዋል። በአንዋር መስጂድ በተካሄደው ሰላማዊ ሰልፍ ላይ ፍትህ ለጎንደር ሙስሊሞች፣ ፍትህ ለጎንደር ሙስሊሞች፣ ደሴቱ ሰላም እንዲሆን ባህሩን አትንካ የሚሉና ሌሎችም ጠንካራ ይዘት ያላቸው መልእክቶች፣ መፈክሮችም ተስተጋብተዋል። ይህንኑ ተከትሎ በአዲስ አበባ በአንዋር መስጂድ በትናንትናው ዕለት ሰላማዊ የተቃውሞ ሰልፎች ተደርገዋል። ግጭቱ በተነሳበት ዕለት ምሽት ላይ አዲስ አበባ ውስጥ በሚገኝ መስጂድ ሰላማዊ ሰልፍ መካሄዱም ይታወሳል። በተለይ በተከበረው የረመዳን ጾም ወቅት ይህ ግጭት መነሳቱ በሰላማዊ ሰልፍ ላይ በብዛት እንዲወገዝ አድርጎታል። ግጭቱ እንዴት ተነሳም? የአማራ ክልል መንግስት እንዲሁም ቢቢሲ ያነጋገራቸው ነዋሪዎች ግጭቱ የተነሳው በሼህ ከማል ለጋስ ቀብር ወቅት በመካነ መቃብሩ ስፍራ አጠገብ ካለው ቤተ ክርስቲያን ድንጋይ ተነስቷል በሚል እንደሆነ ተናግረዋል። ቢቢሲ ያነጋገራቸው የጎንደር ነዋሪ የግጭቱ መነሻ ለሼሁ ቀብር የወጡ ሰዎች ከመካነ መቃብሩ አጎራባች ካለችና አዲስ ከተሰራችው ቤተ ክርስቲያን ድንጋይ ለማንሳት በመሞከራቸው ነው ይላሉ። ከቤተ ክርስቲያኗ ድንጋይ ሲያነሱ ለምን ታነሳላችሁ የሚል ነው የግጭቱ መንስኤም። ከዚያም በኋላ ወደ ቡድን ግጭት ተቀየረ ብለዋል። ሐጂ ኡስማን በበኩላቸው ይህ የተሳሳተ ነው፣ ቀብር ሲፈጽሙ ድንጋይ የሚያነሱት እዛው ቦታቸው ላይ ነው፣ ከቤተ ክርስቲያን ክልል ውስጥ አይደለም። በሌሎች አካላት የተሰጠው መግለጫ ተቀባይነት የሌለውና ወንጀለኞችንና አጥፊዎችን ላለመያዝ ጥፋተኞችን ወደኛ ለማድረግ የሚደረግ ሙከራ ነው ብለውታል። ለዚህ ግጭት መነሻ ሊሆን የሚችል ጉዳይ የለም ያሉት ሐጂ ኡስማን አንድ ሀገር አንድ ሃይማኖት የሚሉ ጽንፈኛ አክራሪዎች የፈጸሙት ድርጊትም ነው ብለውታል። ይህች ሀገር የኛ ብቻ ናት የሚል አስተሳሰብ ካልሆነ የሚሰጠው ምክንያት ስህተት ነው ሲሉም ያስረዳሉ። ሌላኛው የጎንደር ነዋሪ በበኩላቸው እንዲህ አይነት ሃይማኖታዊ ግጭት በጎንደር ተከስቶ እንደማያውቅ ተናግረው ታላቅ አባት ሞተው በቀብር ድንጋይ ላይ ግጭቱ ተነሳን የተባለው ይህ ፈጽሞ ምክንያት አይሆንም፣ በመሃል የገቡ አንዳንድ ችግር ፈጣሪዎች ነበሩ፣ አሁን ግን በቁጥጥር ስር ውለዋል ብለዋል። ሐጂ ኡስማን በትናንትናው ዕለት የተፈጠረው ግጭት አዲስ እንዳልሆነና ላለፉት 7ና 8 ዓመታት ሲንከባለል የመጣ ችግር እንደሆነ ያስታውሳሉ። በሆደ ሰፊነት ችግሩ እንዲፈታ በተደጋጋሚ በደብዳቤ በአካልም ከሚመለከታቸው የመንግስት መዋቅሮች ጋር ሰፊ ውይይት ለማድረግ ጥረት አድርገናል የሚሉት ሐጂ ኡስማን ነገር ግን የመንግስት አመራሮች ተገቢውን ትኩረት ባለመስጠታቸው ችግሩ አጋጥሟል ይላሉ። በአሁኑ ወቅትም በሕግ አግባብ ችግሮች እንዲፈቱ፣ አጥፊዎች እንዲያዙ፣ ሙስሊሙ ማህበረሰብ በነጻነት እንዲንቀሳቀስ የማድረግ ስራዎችን እየሰሩ መሆናቸውን አስረድተዋል። በትናንትናው ዕለት የጸጥታ መሻሻል የታየ ሲሆን ህዝበ ሙስሊሙ እንዲረጋጋ በሕግና በሕግ ብቻ መብቱን እንዲያስከብር የማረጋጋት ስራዎች እየተከናወኑ ነው ተብሏል። አማራ ላይ ግልጽ ጦርነት ተከፍቶበታል። የእምነት ግጭት አይደለም፣ የአማራ አክቲቪስቶች የተቃውሞ ድምፅ ነው። ከጎንደር አስነዋሪ ድርጊት በኋላ በተለያዩ አካባቢዎች በአዲስ አበባ፣ በጂማ፣ በባህር ዳርና በሌሎች አካባቢዎች ያሉ ሙስሊሞች ተቃውሟቸውን እያሰሙ ነው። ይህንኑ ተከትሎ የአማራ አክቲቪስቶች አማራ ላይ ያነጣጠረ የጦርነት ዘመቻ ተከፍቷል እያሉ ነው። ሐሳባቸውንና ተቃውሟቸውን ከገለጡት የአማራ አክቲቪስቶች መካከል ጌታቸው ሽፈራው አንዱ ነው። ጌታቸው እንዲህ ብሏል። መስጂድ የሚያቃጥል ክርስቲያን አማራ፣ ቤተ ክርስቲያን የሚያቃጥል ሙስሊም አማራ የለም። የፖለቲካ ፍላጎት ያላቸው እንጂ አማኞች የሌላውን ቤተ እምነት አያቃጥሉም። የሆነው እንዲህ ነው ይላል። አንደኛ፣ በብሔር ግጭት ሲንጡን ኖረዋል። ህዝብን በማንነት ግጭት እረፍት ነስተውታል። ሆኖም የብሔር ግጭቱ እየተነቃባቸው ያልተነቃው አልበቃ ብሏቸው ወደ በእምነት ሰበብ ወደ ማጋጨት ዞረዋል። ካሁን ቀደም በእምነት ሰበብ የተደረጉ ግጭቶችን ደም አፋሳሽነታቸውንም አይተዋል። ሁለተኛው፣ ጦርነት ከመጀመራቸው በፊት ህዝቡን ማዳከም አለባቸው። ኃይል መበተን፣ ህዝብን ማቃቃር አለባቸው። ቢችሉ ህወሓት ይሻላል የሚል ኃይል መፍጠርም ይፈልጋሉ። ለዚህም ከብሔር በተጨማሪ የእምነት ግጭት አዋጭ ሆኖ አግኝተውታል። በዋነኝነት ደግሞ ጠላት ያሉት አማራን መርጠዋል። ሶስተኛው፣ አማራንና ሶማሌን በማጋጨት በህገወጥ የሰዎች ዝውውር ስም ወደ ጎንደር ወጣቶችን አምጥተው ወጣቶችን ገድለው አማራ የገደላቸው አስመስለው በሚዲያ ለመልቀቅ ያደረጉት ጥረት በሶማሌ ክልል መንግስት ጥረት ሳይሳካ መቅረቱ ነው።
ይህ ግጭት በዋነኝነት የእምነት ግጭት በማስነሳት በሶማሌ ክልል የሚገኘውና አማራና ክርስቲያኖችን ማስጠቃት ነበር። ይህም ከሽፎባቸዋል ይላል። በቀጣዩ ነጥቡ ወሎን አውድመዋታል ይላል። ሸዋን በከፊል አውድመዋታል። ቀሪውን ኦነግ በየቀኑ ይተነኩስላቸዋል። የቀረው ጎጃምና ጎንደር ነው። የቀጣይ ዓላማቸው ወልቃይትን ይዘው ወደ ሱዳን ማስከፈት ነው። ለዚህ ደግሞ ቀድሞ የጎንደርና ጎጃም አማራን መምታት አለባቸው። አማራ ክልልን ማተራመስም እንዲሁ። ለዚህም ከጦርነት የተረፈውን ሰርጎ ገባቸውን እየተጠቀሙበት ነው። ሙስሊም አስመስለው ተጠቅመውበታል። ክርስቲያን አስመስለው ተጠቅመውበታል ይላል። በአምስተኛው ነጥቡ ጸሐፊ ጌታቸው ሽፈራው መጋቢት 27 ለ28 በ2014 ዓ.ም በዚህኑ ዓመት አጥቢያውን ለእኩለ ሌሊት በባህር ዳር ከተማ ከሚገኘው ትልቁ የኢትዮጵያ ኦርቶዶክስ ተዋሕዶ ተቋም ውስጥ አንዱ የሃይማኖት ትምህርት ተቋሙ የሆነው የሰላም አርጊው ማርያም ቤተክርስቲያን የአብነት ትምህርት ቤት ሙሉ በሙሉ እንዲወድም መደረጉን አስታውሶ ይጀምራል። ከ250 በላይ የቆሎ ተማሪ ቤቶች ሙሉ ለሙሉ ወድመዋል። ብዙዎች ሊቃውንት የተማሩበት ቅድስት ማርያም ገዳም የአብነት ትምህርት ቤት ከ3000 በላይ ተማሪዎችን የሚያስተምር የሊቃውንት ቤት ነው። ሆኖም ወደ ግጭት ሳይገባ አልፏል። ሌላ አማራጭ ፈለጉ፣ ወደ ጎንደር ዞሩ። ጎንደር አካባቢ ወደ ግጭት እንዲገባ ትንኮሳዎች ተደረጉ። ፋኖ አረጋጊ እንጂ ተንኳሽ አልሆንላቸው አለ። ፍላጎታቸው ጥይት እንዲተኮስ ነበር። ሆኖም አላደረገውም። ይህን ባለማድረጉ ትናንት ስሙን በማጥፋት ላይ ተጠምደው ውለዋል። ጎንደር ላይ የክርስቲያኑ ጭምር አባት የሆኑትን ሙስሊም ሊቃውንት ቀብር ላይ ሰበብ ፈጥረው ግጭት እንዲፈጠር አድርገዋል። ወደ መስጂድ ሄዶ የሚያጠቃ ሰርጎ ገብ አዘጋጁ። ሙስሊሞችን የሚያጠቃ ሰርጎ ገብም አሰናዱ። ክርስቲያኖችና ሙስሊሞችን የእምነት ተቋሞቻቸውን ተጠቁ ብለው ስሜታዊ እንዲሆኑ ሰሩበት። ተሳካላቸው፣ ንጹሐንም ተጎዱ ይላል ጌታቸው ሽፈራው። ጸሐፊው ቀጥሎ የጎንደሩ አልበቃ ብሏቸው ወደ ደባርቅ አቀኑ ብሏል። ዛሬ በጠዋቱ ቤተ ክርስቲያን ላይ ቃጠሎ እንዲደርስ አድርገዋል። ከዚያም ቤተ ክርስቲያን ተቃጠለ ተብሎ መስጂድ ለማቃጠል የሚሄድ ሰርጎ ገብና ስሜታዊ ወጣት አሰማሩ። በተቻለ መጠን ለመቆጣጠር ጥረት ተደርጓል ሲል ባጭሩ ገልጾታል የዛሬውን ክስተት። በመጨረሻው ነጥቡ ለዚህ ሁሉ ስሜታዊ ብቻ ሳይሆኑ ዓላማ ያላቸው አካላት ተመቿቸው። የባህር ዳሩ ቤተ እምነት ሲቃጠል አደባባይ የወጣ አካል አልነበረም። የጎንደሩ ከተከሰተ በኋላ ተረጋግቶ መፍታት ይቻል ነበር። ወደ መስጂድና ወደ ቤተ ክርስቲያን እየሄደ ለማቃጠል ከተቀጠረው ሰርጎ ገብ በተጨማሪ ቤተ እምነት ተቃጠለ ብሎ የእምነት ግጭት የሚያስመስል አካል ጥሩኛ አጋራቸው ሆኖላቸዋል። ትናንት በአዲስ አበባና በሌሎች አካባቢዎች ሕዝብንና አካባቢን ለይቶ የተደረገ ማጥላላት ጠቀማቸው። ዛሬም ቀጠሉበት ይላል ጸሐፊው። መንግስትና ሕግ ካለ ይህን የእምነት ግጭት ለማስመሰል የሚሞክር ኃይል እንዲቆም መደረግ አለበት። ግጭትን ለማስቀጠል ወረቀት ላይ መልእክት እያተመ የተካረረ የመግለጫ ጋጋታ የሚከምርብንን ኃይል ያስቁም። ይህን ካላስቆመ መንግስት እጁ አለበት ወደ ማለት እንሄዳለን። መንግስት ግጭት እንዳይፈጠር ከተፈጠረ እንዳይባባስ ሕግ የማስከበር ግዴታ አለበት። ይህ በሆነበት አልሸባብ እያለ እያሰረ ከአልሸባብ የባሰ ቀጥታ በህዝብ መካከል ጦርነት ያወጀን አካል እንዲፈነጭ ዝም ማለትን ግን የወንጀሉን ተባባሪ መሆንን ያሳያል ይላል። የአማራ ክልል መንግስት የጸጥታ ጉዳይና ህዝብ ላይ የሚታወጅ ዘመናዊ ጦርነት የማይገባውን እንቅልፋም ካድሬ እንዲሰራ ያድርገው። ጠንካራ አቋም የሚያዝበት የተከፈተብን ጦርነት ነው። በስደተኛና በተፈናቃይ ስም ከሚመጣው ባሻገር ክብሪት የተባለው ቡድን ስራውን ጀምሯል። ጊዜ ያገኘው ትህነግ በደቡብና ኦሮሚያ የብሔር፣ በአማራ የእምነት ግጭት አቅዶ እየሰራ ነው። አንዳንዱ በመንግስት ድክመትና ንዝህላልነት፣ በአንዳንዶቹ አጋዥነት እየተሳካለት ነው። ጉዳዩ የእምነት አይደለም። አማኝ የሌላውን ቤተ እምነት አያቃጥልም። የመረጡት ህዝቡን ስሜታዊ የሚያደርግ ጉዳይ ነው። የእምነት ግጭት መቀስቀስ ነው ሐሳባቸው። ይህን ጉዳይ የሚያስቆመው አማኙ ነው። ክርስቲያኑ የራሱን ብቻ ሳይሆን የሌሎችን ቤተ እምነት ይጠብቅ። ሙስሊሙ የራሱን ብቻ ሳይሆን የሌላውን ጭምርም ይጠብቅ። መንግስት በርካታ መረጃዎች አሉት። ህግ ያስከብር። የጠላትን እንቅስቃሴ፣ የሰርጎ ገብን ተግባር የሚያባብስ በየቤተ እምነቱ የሚደረገውን ቅስቀሳ የሚያስቆመው። የአማራ ክልል መንግስትና ሌሎችም የእምነት ግጭት አስመስለው ከማቅረብ ይቆጠቡ። ጠላት ከዋናው ጦርነት በፊት ያወጀብን የጋራ ጥቃት እንጂ የእምነት ግጭት እንዳልሆነ ታውቆ በጋራ መቆም አለብን ብሏል ጋዜጠኛና አክቲቪስት ጌታቸው ሽፈራው።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።